ሌላ አይደለም።
ገዳይነ ገዳይነ በፍቅር ገዳይነ ገዳይነ ገዳይነ።
ለአንቺ ያለኝን ስሜት ሳልደብቅ ፊት ለፊት ነው የነገርኩሽ አይደለ እንዴ? ነው በአጭር ጊዜ አፈቀርኩሽ ስላልኩሽ አላመንሽኝም ነው?
አለም ያን ህመም አልችለውም። አሁን ላይ በቃ መታመም አልችልም እኔ። ለማለት አንተ ለማናደድ አይደለም።
ልንገርሽ፣ አንቺ እኔ ላይ ምንም ነገር እስካላረግሽ ድረስ ልታጭኝ አትችይም።
እኔ ምን አደርጋለሁ?
በቃ እሱን አላውቅም። በእኔ በኩል የሚመጣ ምንም ነገር የለም።
ዋናው እኮ መተማመን ነው።
እኮ እሱን አሳየኝ፣ አትንገሪኝ።
ከዚህ በፊት ብዙ ጊዜ አምኜ ተጎድቻለሁ። በቃ ለዛ ነው አሁን የፈራሁት። በቃ አለቀ። ሌላ ነገር አይደለም። እንዴ ለምን አትረዳኝም? ሌላ ነገር አይደለም።
ነገር አስወግጂ በቃ።
ለማላዋየው።
አዎ እውነትሽን ነው። አንቺ ይህንን አሁን እኔ አልተረዳሁትም ነበር።
አሁን ተልእኮ ቢኖራትስ እች ልጅ?
ተልእኮ የሆነ ነገር አዎ፣ ቤተሰቡን ለመበጥበጥ ሰው ለበረሃ ሄዶ ሌላ ሀገር ይገባ የለ፣ እመጣለሁ፣ ወንድሜ ነህ፣ በቃ እየነገርኩ ነው፣ እመጣለሁ። የምሬን ነው የምልህ።
በዚህ ሰዓት ደግሞ እንክብካቤ ነው እንጂ የሚያስፈልጋት ይሄ አያስፈልጋትም።
እኔ ናሆምን ላይ እኮ አሁን እንደዚህ አልፈርድም፣ ገብቶሻል? ምክንያቱም ናሆምን አይቼዋለሁ፣ እኔ ናሆምን አይቼዋለሁ። ናሆም ምን አይነት ልጅ እንደሆነ አይቼዋለሁ። ትንሽ በትንሽ ጊዜ ውስጥ ምን አይነት መልካም ሰው፣ ምን አይነት ሩህሩህ ሰው እንደሆነ።
የምር ናሂ ማለት ነው። ወደ ራስ ብትመለስ እንደዚህ ኩላ ውስጥ ከምትገቡ። እኔ የአሁኑ ሴቶች ደግሞ ግራ የገባችሁ ናቸው የሚመጡት ሁላ ማለት ነው። ግራ ግብትብት ያላችሁ ማለት ነው። ማለት በዚህ ሰዓት ውብዬ በመውለጃዋ ሰዓት የአንተ እንክብካቤ ያስፈልጋታል፣ የአንተ እንትን ያስፈልጋታል። እንግዲህ ሄሉም እንዳያችኋት ጸበል እንኳን ይዘው በራሷ እንትን ተጠምዳ ነው ያለችው። ሁለቱም አንድ የሆነች ልጅ መታ ትናንትና በጥብጣታለች። አላምንም እያለች ነው። ብቻ አዲስ ፍቅር ነው። አዲሱ ፍቅር ላይ ትናንት የተደረገው ነገር አልተዋጣትም እና ለዛ ሄሉም እንግዲህ ውዝግብ ላይ ናት። ናሂም እንግዲህ ገፍቶበታል። ምንም አልመሰለውም። በነገራችን ላይ ናሂ የተቀየረው መጀመሪያ ላይ ሰላም ከሙቢ ጋር ስታገኘው ሰላም ስትለው ምንም እንትን አላለም ነበረ። እንትን ያለው ምን መሰላችሁ? ከሀብሉን ከተደረገለት በኋላ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የውዛን ቻናል ቤተሰብ እንዴት እንዴት አላችሁ? ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ እንዳያችሁት ናሂና በሄሉ ነው የመጣሁት ማለት ነው። እንግዲህ የውብዬ ወንድም እንዳያችሁት ማስጠንቀቂያ፣ እኔ እንደ ወንድምህ ነኝ። ልጅቷ ተልካም ሊሆን ይችላል እንደዚህ እያደረገች ያለችው እናንተን ለማበጣበጥ። እናንተ ግን እንዲሁ ይሄ ብር የማያደርገው የለም። ተልካም ሊሆን ይችላል አይታወቅም፣ የሰው ነገር ማለት ነው። አሁን ላይ ማንን አምነን ማንን መተው እንዳለብን አናቅም። ደግሞ የሚያስጠላው ነገር ወንዶችዬ ማለት ነው ቤት ድረስ ሴቶቹን አስከትላችሁ ስትሄዱ እፈሩ ትንሽ ማለት ነው። እና ይመስለኛል እኔ ናሂ ወዶ አይመስለኝም፣ የሆነ ችግር አለ ብዬ ነው እኔ በራሴ አስተሳሰብ የማስበው ማለት ነው። የሆነ ችግር አለ የሆነ እኔ እንጃ ብቻ አላውቅም እንጂ ናሂ እንደዛ አይነት ሰው አይደለም እውነት ለመናገር ማለት ነው። ያኔ በሰውም ጭንቅላት በሰው እንትን የሚመራ ልጅ አይደለም። በጣም በራሱ የሚያስብ ለሴት ልጅ ደግሞ ሩህሩህ አንጀት ያለው ልጅ ነው። ግን አሁን ላይ ምን እንደቀየረው ባላቅም ግን ይሄ ነገር ውብዬ አሁን ላይ በጣም ተበሳጭታለች። ምክንያቱም በባለፈውም እንደዛ ያው prank የባለፈው እንኳን prank ነው ልጅቷ አረብ ሀገር ሄዳ ምናምን ብለው መጡ እንጂ ግን አሁን እኔ እንጃ አይመስለኝም። እንባችሁ ደግሞ ከየት እንደሚመጣ አላውቅም። በነገራችን ላይ prank ሊሆን ይችላል፣ ግን real ነው የሆኑ እውነት ነው። ለምን እውነት እንደሆነ ያወቅኩት ሄሉን በጥፊ ሲመታት ነው ያወቅኩት። እና ልጁ በጥቅሉ ናሂ ጸበል ያስፈልገዋል ብዬ ነው የማስበው፣ እንደኔ አስተሳሰብ በራሴ ማለት ነው። ጸበል የሚወስደው ቢያገኝ ጸበል ያስፈልገዋል ናሂ ማለት ነው።
እንግዲህ ሄሉም ነበረች፣ ወንድሙም አርባ ምንጭ ነው። ሄሉ ደግሞ በራሷ ተጠምዳለች እንዳያችሁት ያብጋ ያብጋ ያብ ነው የሚሉት አዲስ ፍቅር ነው የጀመረችው እና ተደጋጋሚ ስለተጎዳች አሁንም በቃ ትላንት የመጣችው ያያችሁት የመጣችው ልጅ በቃ አይምሯን በጥብጣ ነው ይሄ እንትን ያለችው፣ ላምንህ አልችልም እያለችው ነው ያለችው። እና ብቻ በጣም ይከብዳል። ምክንያቱም ካየችው ነገር ነው። እሱ ደግሞ አድናቂ ናት ምናምን ነው ያለው። ያኛው ለ prank ይሁን በነገራችን ላይ ያኛው ሄሉን ይፈልጋታል ልበል I don't know አላቅም። ያኛው ጓደኛው ሄሉን ይፈልጋት ይመስለኛል እንጂ ያችን ልጅ ይዞ መጥቶ እንደዛ ተመካክረው ባይሆን እንዴት ነው ምንም አድናቆት ባይሆንም እኔ ይቅርታ አድርጉልኝ አድናቆትም ቢሆን እንዴት ነው ሰላም ብዬ በቃ አደቃ አድናቂ ነኝ ምናምን አለቀ። መተሻሸት መሻሸት ወይ ወይኔ ፈጣሪ ከባድ ነው። ግን በነገራችን ላይ የአሁኑ ሴቶች የሚመጡት ብር ብቻ ይሁን እንጂ ምንም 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 የሚሰጣቸው የለም። ምንም ነገር በቃ ምንም sensitive ነገር የሚያደርጋቸው ነገር የለም። ብቻ ብር ይሁን በቃ ብር ከተከፈላቸው ብር ታገኙበት ምንም ስራ አድርጉ ብትሏቸው ይሰራሉ። እኔ አሁን ላይ ሳስበው በተለይ አዲስ አበባ ላይ በስመ አብ ወልድ መንፈስ ቅዱስ እና በጣም የሚከብድ ነው። በሰው ህይወት መግባት፣ በሰው ህይወት በተከበረ ትዳር አሁን ውብዬና ናሂ በቁርባን ነው የተገቡት በስነ ስርዓት በቤተ ክርስቲያን ማለት ነው። እና ትንሽ ለናሂ ራሱ በጣም የሚከብድ ነው። ምክንያቱም እሱ በሚያደርጋቸው ድርጊቶች አሁን ናሂ ቃል ተገባብተዋል። በቃ ምንም ነገር ቢሆን ለይለያዩ ነው እና ማግባት እንኳን ቢችል የሆነ ነገር ከፈጥሮ እንደሱ የቆረበች ካልሆነች ከእንትን ማለት አይችልም። እና በጣም ከባድ ነው። እኔ ምን እንደምላችሁ አላውቅም። ብቻ ይሄ ትዳር አሁን በጣም አሪፍ ትዳር የሚቀናበት ትዳር ያኔ ስላችሁ በጥሩ ትዳር መቅናት ሳይሆን መቅናት ሲባል ለእኔም እንደሱ አይነት ትዳር ስጠኝ ብሎ የሚለመንበት ነው። በጣም የሚተሳሰቡ ልጆች ናቸው ሁለቱም ማለት ነው። ውብዬም ናሂም መልካም ቀና ሰዎች ናቸው። እኛ በ social media ነው የምናውቃቸው እና ግን አሁን ላይ ሰው ነው በቃ ህይወታችሁን የሚበጠብጠው፣ ትዳራችሁን፣ ቤታችሁን በቃ የሚያፈርሰው ሰው ነው። ሰው እየገባ ነው በመሀል ጣልቃ እየገባ ሰው ነው ትዳርን እየበጠበጠ ያለው ማለት ነው። እነሱ ባላሰቡበት ባልጠበቁበት ነው። አሁን የሩታና የአብርሽ እንዳልኳችሁ ሰው ነው እዚህ ድረስ ያዳረሳቸው። ለምን ብትሉ ሰው መጀመሪያች ልጅ እርጉዝ ነኝ ብላ ሩታ ስትመጣ ድሮ የኔ ጓደኛ ነበረ ዱባይ ሆኖ በቴሌግራም ያወራኝ ነበር ምናምን እያለች ባትመጣ ከዛ እያለ እንዴት መሰላቸው የጀመረው የነ ሩታ ከዛ አንተ ከዛ ደግሞ ዱባይ ሄደው ከመጡ አብረሽ የእሷንና የሩታንና አብረሽ ቡታጀራ የጋብቻቸው ምን ይሁን የሆነ የሚጨርሱን ነገር ነበረ። ሄደ ብር ተገኘ ተብሎ ነው እንጂ ቡታጀራ ላይ ሆኖ አልጋ እያዝም እናትና አባት እያሉ ማለት ነው። እውነት ለመናገር ቤተሰብ ዘመድ የሌለው ሰው ነው አልጋ የሚይዘው። ያም ጥርጣሬ ያዳረባት ለምን ቤተሰቦቹ ጋር አላደረም፣ ለምን ቡታጅራ ውስጥ ሆኖ ለምን አልጋ ያዘ ብሎ ብር ከተገኘ በቃ ራሴን ዘና አረጋለሁ ፈታ አረጋለሁ ነው በቃ ብር አንዳንዴ እና ከዛ ተቀጠለ። ከዛ እያለ እያለ እሷ እውነቱን አወጥታ ወደ ትዳሯ ልትመለስ እያለች እናውራ ቁጭ ብለን ስትል ያስጠላኝ ምናምን ብሎ አብሮሽ ከቤት ወጣ፣ ሻንጣውን ይዞ። ወንድ ልጅ መውጣት የለበትም እንዳልኳችሁ ከቤት ወጣ። ከዛ እየተባባሰ ሄደ። ከዛ ሲቀጥል ደግሞ እሷን ስትሄድ ሩታ ከዛ ደግሞ ወጣች፣ ሩታም ወጣች። ከዛ ደግሞ እሷ ስትሄድ እችኛዋ ልጅ አለው ልጅ አለው ብለው አመጡባት። ልጅ አለው። ከዛ የዛኛው ልጅኛው ሲረጋገጥ ደግሞ ሄርሜላ መጣች። በቃ እንደዛ እንደዛ እያለ ትዳሩ ፈረሰ ማለት ነው። እና ይሄ የነናሂም እንደዚህ ባትሆን የልጆች እናት ናት። ከአንድም ሁለት ፍሬ ልታደርጉ ነው። ውብዬ በመጀመሪያ መብርሃን ሁለት ታርግሽ፣ የሆድሽን በጀርባሽ ታስይዝሽ ነው የምለው። ሌላው ደግሞ በሰው ህይወት ገብታችሁ የሰው ህይወት ምስቅልቅል የምታደርጉ እናንተ ልቦና ይስጣችሁ ማንኛችሁም። እና አሁን የእነ አብሮሽን ህይወት እንዳልኳቸው ያፈረሱት የገዛ ጓደኞቹ ናቸው።
በቃ የገዛ ጓደኞቹ አብረው የሚበሉት የሚጠጡት ስለበለጣችሁ፣ እውነቴን ነው የምነግራችሁ። ጥላት የሩቅ ጥላት ተሩቅ አይመጣም። ያው ቅርባችሁ አብሯችሁ የሚበላ የሚጠጣ ነው። የቅርብ ጥላትን እንዳልኳችሁ ጠላታችሁ ያወቃችሁን ባላጋራ ነው ካላችሁ ትጠብቁታላችሁ። ያ ሰው ተጣልታችሁታል፣ እናንተን ይፈልጋችኋል፣ or በቃ ትጠብቁታላችሁ። ምክንያቱም ያን ሰው ስለምታውቁት ማለት ነው። ግን አጠገባችሁ ሆኖ እየበላ እየጠጣ ለእናንተ ሴራ ባፉ በቃ ለእናንተ ጥሩ እንደሚመኝ በምላሱ ጥሩ ምኞት እንዳለው ጥሩ ህይወት ስኖሩ እንደሚያስደስተው እያወራ ሆዱ ግን ሌላ ነው። ያ ምን ይባላል? አፈቅቤ ሆደ ጩቤ ነው። ለምሳሌ እንደ አቤል አይነቱ እሷም ሩታም ተናግረዋለች። አሁን አቤላ ሊታረቁ ሲሉ ድጋሜ ሩታና አብርሽን አብርሽ የደበቀው ሚስጥር አለ፣ አብርሽ ዝም ያደረገው ለዛ ነው እንዲህ ያለ እንዲህ ያለ ብሎ እዚህ እንደገና እንደ አዲስ ርዕስ ያነሳው ዋናው ባለቤቱ የነገሩ ባለቤት አብርሽና ሩታ እያሉ እሱ ግን እነ ወንድሙና ይሄ ኤፍሬምና ማርክ ለማስታረቅ ደፋ ቀና እያለ እህቶቹን በአንድ ወገን ደፋ ቀና እያሉ እሱ ግን አብሮሽ የደበቀው ሚስጥር አለ፣ አልናገርም፣ ተናገር አልናገርም። ሰው ይህ እንደዚህ አይነት ሰው ላይመስል ይችላል እንጂ 100% ልንገራችሁ የሩታንና የአብርሽን ህይወት ያፈረሰው ከሩታን በኩል ልጅ ያለው ብሎ ትንሹ ሮቤል ነው ሮቤል የሚባለው ልጅ ያመጣው። ከዛ ሲቀጥል ደግሞ እነ አቤልና ይሄ ብሩክ የሚባሉት ሄርሜላን አምጥተው ነው በቃ ያፈረሱት የእነሱን ትዳር ማለት ነው። በጥቅሉ ሰው ነው ያፈረሰባቸው። እነሱ ይዋደዳሉ፣ ይፋቀራሉ። አብሮሽ በቃ መስሚያው ጥጥ ሆነ። ያ ነው እና ውብዬ ወደ ናሄ ወደ ራስ ተመለስ። ሰው ጥሩ አይደለም። ሰው ባታበዙ፣ በተለይ ባለትዳር የሆናቸው ትዳራችሁን በጥንቃቄ፣ ትዳር የተከበረ ነው። ትዳራችሁን በጥንቃቄ ያዙ ነው የምለው እና ውድ ቤተሰቦቼ ሄሉም ደግሞ ተረጋጊ። አንዴ ተጎድቻለሁ፣ ድጋሜ መጎዳት አልፈልግም። ተጎድተሽ ሊሆን ይችላል፣ ግን ደግሞ አንቺ ማመን ያለብሽ ፈጣሪ በቃ ለአንቺ እህል ውሃ ያለውን እግዚአብሔር ቀኑ ሲደርስ ይሰጥሻል እንጂ እንደዚህ እርር ድብን እንደዚህ ስለተናደሽ ምንም ነገር የሚሆን ነገር የለም። አንቺ ሙሉ ልብሽ አትስጪ። በቃ ረጋ ብለሽ ተረጋጊ። አንዴ አንቺ ቶሎ በቃ ዛሬ የምወቂው ነገ የምወቂው አሁን እየነገረሽ ነው። ሄደሽ ልጥፍ ምናምን የምታደርገው ነገር ራስሽን ዋጋ ያስከፍልሻል። እና ተረጋጊ። በቃ ሰውን አጥኒ፣ ሰውን በደንብ ወቂ፣ ድጋሚ እንዳትጎጂ ነው የምለው። እና ውድ ቤተሰቦቼ like፣ subscribe እያደረጋችሁ አበረታቱ። ወዳችኋለሁ። ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም ያደርግልን። ምቀኛችንን እንደዚህ እንትን የሚሉትን እግዚአብሔር አምላክ ቅን ያሳስብልን ነው የምለው። ወዳችኋለሁ።